የኢትዮጵያ አየር መንገድ የደረሰበት ቅሌትና ጉድን ከዚህ ቪዲዮ በኋላ አሰማችኋለሁ። ይህን ዜና እንደዚህ ብዬ ጀምር ደስ ይለኝ ነበር። ይልቁንስ የ social media ተጠቃሚ ቅሌታችንና ጉዳችን ልንገራችሁ። እዛው አየር መንገድ ውስጥ ነው። ሁለት ዜና ፋስት መረጃ ላይ ተለቆ ነበር። አንደኛው ከ3 ሰዓት በፊት፣ አንዱ ደግሞ ከ2 ሰዓት በፊት። ታዲያ viral የወጣውና የእኛ ጆሮ የት ጋር እንዳለ ልንገራችሁ። አቶ ለማ በቀለ አለሙ የኢትዮጵያ አየር መንገድ security ሰራተኛ ሲሆኑ አንድ ቦርሳ አግኝተው ለ management ቢሮ ሲሰጡ 71,000 ዶላር ውስጡ አለ። ይህ ገንዘብ የማን እንደሆነ ባይታወቅም አየር መንገዱ ደንበኛ እንደሆነም የተገመተ ነው። በእርግጥ ይህ ዜና ከተለቀቀ በኋላ እይታም አልነበረውም። ማንም ሰው react አላረገበትም። የአየር መንገዱን መልካም ስም ወይም የአቶ ለማ በቀለ አለሙን ስም ማንም ከፍ አላረገውም። አሁን ይህንን ስም ዝም ብላችሁ ያዙት። ከዚህ በኋላ የእኛ ዘር ጨዋ ነው ብለው ብዙ ቪዲዮ የሚሰሩ ሰዎች ይበዛሉ። ቅሌታምነታችን ለዚህ ነው። ሁለተኛው ቪዲዮ ስለ ግለሰብ ማውራት ባልፈልግም ስለ ጆን ዳንኤል የተፈጠረውን ጉድ ታውቁታላችሁ። Social media ው እንዳለ አጥለቅልቆታል። ከፋስት መረጃ refer አድርጌ እንኳን ብነግራችሁ 48 ሺህ እይታ ይህ ቪዲዮ አለው። እጅግ በጣም አሳፋሪዎች ነን። ጆሮአችን ለየትኛው ነው ቅርቡ? ስም ለማጥፋት፣ ለአደጋ ወይስ ጠብ ጫሪ ለሆነ ነገር ቅርብ ነን? ምናልባትም መልካሙን ነገር ብቻ ወደ ውስጣችን ወስደን ቢሆን ኖሮ የትኛው ይጠቅመን ነበር? የአየር መንገዱን ጉድ፣ የአየር መንገዱን ስራ ምናምን ምላችሁን አላቁም። ስለማላውቀው ነገር መዘባረቅ አልፈልግም። ስለዚህም ተጠቃሚ ስሆንና ሳይ ልመሰክር እችላለሁ። ምናልባት ግን በ social media ተጠቃሚነቴ ብዙ የአየር መንገድ ጥፋቶች እየተባሉ የሚወጡ እንግልቶች እንዳሉ እሰማለሁ። እስካላረጋገጥኩ ድረስ ግን መናገር አልችልም። መናገር የምችለው አይኔ የሚያሳየኝን refer ያደረኩትን የፋስት መረጃውን ጉድ ነው። ጆሮአችን የት ጋ ነው ያለው? ለምን ጥሩ ነገር ጠላን? ለምን መጥፎ ነገር ላይ ወይም ሌላ ነገር ላይ፣ እጅግ ጠብ ጫሪ የሆነ ነገር ላይ ጆሮአችን መሰደድ ፈለገ? ይህ ጥያቄ ለ social media ተጠቃሚዎች በሙሉ ነው። እባካችሁ መልካሙን መርጠን እንቀበል፣ ሌላውን ለባለድርሻ አካላቶች እንተውላቸው። አየር መንገድም ቢሆን አንድ ኩራታችን፣ አንድ ያለን የኢትዮጵያን ባንዲራ ከፍ አድርጎ የሚይዝልን ብቸኛው ነው። አየር መንገዳችን ትልቅ ስም ያለውና እጅግ በጣም ትልቅ ነገር የሚያደርግልን እንደሆነ ይገባኛል። በእርግጥ እዛ የምትሰሩ ሰዎች ይህንን ነገር ባታጠፉብን ወይም መልካምነቱን ጠብቃችሁ እንደተረከባችሁ ጠብቃችሁ እንድታስረክቡ ስል እጠይቃለሁ። ከዛ ውጭ ግን ሁላችንም social media ተጠቃሚዎች መጀመሪያ ጥሩውን ነገር ከፍ እናድርግ፣ መልካሙን ነገር ከፍ እናድርግ። ከዛ ስህተቶች እንኳን ቢኖሩ በተዋረድ ስህተቱን ለማረም ብንጥር ይሻላል ብዬ አስባለሁ። ከዛ ውጭ ግን የአየር መንገድ ጉድና ጥሩነት ሳይሆን የኛ የ social media ተጠቃሚና ጥሩነት በዚህ ልክ የዘቀጠ መሆኑን መናገር እወዳለሁ። ይህ የሚኖር ህይወት ነው።